ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የብፁዕ ወቅዱስ አቡነ ጳውሎስ የዕረፍት መታሰቢያ ሥርዓተ ጸሎት በቅድስት ሥላሴ ካቴድራል ተከናወነ። የብፁዕ ወቅዱስ አቡነ ጳውሎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት 13ኛ ዓመት መታሰቢያ በዓል በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተከናውኗል። በዕለቱ ብፁዓን አበው ሊቃነ ጳጳሳት፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ የመንፈስ ልጆቻቸው ተገኝተዋል። ቅዱስነታቸው በክህነት ዘመናቸው ቅድስት ቤተ ክርስቲያን ዓለም አቀፍ ተሰሚነት እንዲኖራት በማድረግና አስተዳደሯ እንዲቀና በማድረግ ረገድ ጉልህ አስተዋጽኦ እንደነበራቸው ብፁዕ አቡነ ሳዊሮስ ተናግረዋል። ለዚህም ቤተ ክርስቲያን ሁሌም ትዘክራቸዋለች ብለዋል። በማኅበረ ቅዱሳን የኬንያ ማዕከል አርአያ ኦርቶዶክሳዊ ቤተሰብን መገንባት የሚያስችል ስልጠና ተሰጠ። የማኅበረ ቅዱሳን ሙያ ማኅበራዊና ኢኮኖሚያዊ አገልግሎት በሀገር ውስጥ በልዩ ልዩ አህጉረ ስብከቶች ስልጠና ሲሰጥ የቆየው አገልግሎት ክፍሉ በውጭ የሚገኙ ኦርቶዶክሳውያንንም የእድሉ ተጠቃሚ ለማድረግ እየሰራ መሆኑ ይታወቃል። በዚህም መሰረት ከኬንያ ማዕከል ጋር በመተባበር ለካህናትና ባለሙያዎች በ virtual የታገዘ የአሰልጣኞች ስልጠና ተሰጥቷል። የምክክር አገልግሎትን በማጠናከር አርአያ ኦርቶዶክሳዊ ቤተሰብን ለመፍጠር የሚያግዝ ክብረ ክህነትና በነፍስ መንፈሳዊ የምክክር አገልግሎት አሰጣጥ እንዲሁም ኦርቶዶክሳዊ ጋብቻ፣ የልጆች አስተዳደግና መሰል ጉዳዮች ስልጠና ተሰጥቷል። በተያያዘ ዜና ከሱስ ማገገሚያ ምክክር መስጫ ተቋማትን ለማቋቋም በአስፈጻሚነት የተቋቋመው ኮሚቴ ስራውን ጀመረ። ከዚህ ቀደም ከሱስ ማገገሚያ ተቋም ለማቋቋም ሙያ ማህበራዊና ኢኮኖሚያዊ አገልግሎት ምክክር ጉባኤ ማዘጋጀቱ የሚታወስ ነው። አሁን ላይም ከማህበሩ ጽሕፈት ቤት የሥራ መመሪያ በመቀበል በልዩ ልዩ ዘርፎች አዋቅሮ አገልግሎቱን ጀምረዋል። ቅዱስ ያሬድ ለቤተ ክርስቲያንና ለሀገር ያበረከተው አስተዋጽኦ ትኩረት ሊሰጠው እንደሚገባ ተጠቆመ። ቅዱስ ያሬድ ለቤተ ክርስቲያንና ለሀገር ካበረከተው አስተዋጽኦ አንጻር ትኩረት አለመሰጠቱ የተገለጸ ሲሆን፣ ይህንንም ችግር ለመቅረፍና የቅዱስ ያሬድን ስራዎች ለመዘከር የደብረ ይባቤ ቅዱስ ያሬድ ቤተ ክርስቲያን ሰፊ ስራዎችን እየሰራ መሆኑን አስታውቋል። በተጨማሪም የደብሩ ሰንበት ትምህርት ቤት የቅዱስ ያሬድን ታሪክ በማሳተም መዝሙራቱ በተገቢው መንገድ እንዲዘመሩና ሌሎች በርካታ ስራዎቹን እየሰራ እንደሚገኝም ተገልጸዋል። ተመልካቾቻችን፣ የዚህን ሙሉ የዜና ዘገባ በአብይ ዜናችን የምንመለስበት ይሆናል። ለዕለቱ ያዝንላችሁ አጫጭር መረጃዎች እስካሁኖቹን ይመስሉ ነበር። ሰላም እግዚአብሔር ከሁላችን ጋር ይሁን።